Alzheimer disease ወይም የመርሳት በሽታ የሚባለው እንግዲህ brain ወይም የጭንቅላታችን ሴሎች ወይም ህዋሶች ላይመለሱ እየሞቱ፣ ቁጥራቸው እየቀነሰ፣ function ኣቸው እየቀነሰ የሚሄድ፣ specially ደግሞ ፊት ለፊት ያለው የጭንቅላታችን ክፍል ወይም cerebral cortex የሚባለው አካባቢ ያለው የነርቭ ሴሎች እየሞቱ፣ ሴሎች የነርቭ tissue ዎች በተለያየ በፕሮቲን በ deposit በዚህ በ plaques ወደሚባሉት ነገር እየተተካ ሲሄድ which is called Alzheimer disease ወይም የመርሳት በሽታ ይባላል ማለት ነው። እና normal የሆነው total brain size እየቀነሰ ነው የሚሄደው። የጭንቅላታችን size ውስጥ ላይ ያለው size ኡ እየቀነሰ፣ few እየሆነ፣ small እየሆነ ነው የሚሄደው ማለት ነው። ምክንያቱም የ brain ሴሎች፣ brain tissue ሴሎች፣ ህዋሶች ቁጥራቸው እየቀነሰ፣ connection ኣቸው፣ network ኣቸው እየቀነሰ ነው የሚሄደው። እና የጭንቅላታችን ላይ የሚኖሩ ህዋሶች ወይም ሴሎች ቁጥራቸው እየቀነሰ ሄደ ማለት ጭንቅላታችን የሚሰራውን normal function እያጣ ይሄዳል ማለት ነው። በዋነኝነት እንግዲህ ምልክቶች ውስጥ ደግሞ አንዱ የመርሳት በሽታ ስለሆነ Alzheimer's disease ይባላል ማለት ነው። The most common form of dementia የሚባለው progressive የሆነ memory loss፣ የማስታወስ ነገር ማጣት፣ impaired thinking፣ ሌላውም አስተሳሰባችን እንዲሁ መቀነስ፣ disorientation፣ አንዳንዴ ቦታ፣ ቀን፣ ሰዓት መለየት አለመቻል እና personality እና የ mood change ሊመጣ ይችላል ማለት ነው። Alzheimer disease እንግዲህ definition ኑ simply ጭንቅላትን ወይም brain ን የሚያጠቃ degenerative cells፣ የጭንቅላታችን ወይም የ brain ሴሎች በእርጅናም በተለያየ ምክንያቶች፣ እንመጣባቸዋለን ምክንያቶችን፣ በተለያየ ምክንያቶች የጭንቅላታችን ሴሎች እየሞቱ ሲሄዱ which is called Alzheimer's disease ይባላል ማለት ነው። እንግዲህ Alzheimer's disease ለመጀመሪያ ጊዜ የተጠቃች ኦገስቲን ትባላለች። በ1906 አካባቢ የሞተች ጀርመናዊት ነች ማለት ነው። መጀመሪያ የአእምሮ በሽታ፣ እንደ ማንኛውም የአእምሮ በሽታ ነው ተብሎ ተገምቶ ነበር። በኋላ ግን አእምሯ ወይም ጭንቅላቷ በ autopsy ላቦራቶሪ በሚሰራበት ሰዓት neuritic plaques ወይም ደግሞ የጭንቅላት ሴሎቿ ላይ የተጠራቀሙ ቆሻሻ ነገሮች፣ የሞቱ ሴሎች ጥርቅም፣ የሞቱ የሴል ክፍሎች፣ የፕሮቲን part ኦች ጥርቅም ጭንቅላቷ ላይ ተገኘ ማለት ነው። በነርቭ ሴሎች ፈንታ፣ በነርቭ ህዋሶች ፈንታ እንደዚህ የተጠራቀመ ነገር ተገኘ። መጨረሻ ላይ እነዚህ neurofibrillary tangles ወይም plaques የሚባሉት የ brain ን function የማስታወስ ችግሯን ጎድተዋት እንደነበረ ዶክተር አልዛይመር አወቀ ማለት ነው። ከዛ በኋላ በሱ ስም Alzheimer's disease ተባለ ማለት ነው። ይቺ የምታዩት የመጀመሪያዋ በዚህ በሽታ የተጠቃችው ይቺ ኦገስቲ የምትባለው patient ወይም ታካሚ ነበረች ማለት ነው። ጀርመናዊት ነች። Of course በሽታው ከዚህ በፊትም ለብዙ ዘመናት የነበረ በሽታ ሊሆን ይችላል። ነገር ግን ስሙ አልዛይመር መባል የጀመረው ግን ከዚህ ከጀርመናዊ ዶክተር አልዛይመር ከሚባለው ሐኪም በኋላ ነው ማለት ነው። ምክንያቱም ትክክለኛ ምክንያቱ ምን እንደሆነ የበሽታው ምንነት አጥንቶ ስላገኙት ማለት ነው። እንግዲህ በሽታው እንዴት ነው happen የሚደረገው? Pathophysiology ምን ይመስላል? Pathophysiology ማለት normal የሆኑ የ brain ሴሎች ወደ abnormal እንዴት ይቀየራል የሚለውን በምናይበት ሰዓት እንግዲህ Alzheimer's disease attack የሚያደርገው፣ የሚያጠቃው nerves ነው። የነርቭ ህዋሶችን እና brain ላይ ያሉ ሴሎችን as well as neurotransmitters። Neurotransmitters ማለት ነርቮች ወይም ጭንቅላታችን ላይ መልእክት የሚተላለፍባቸው ኬሚካሎች ናቸው neurotransmitters የሚባሉት። ስለዚህ Alzheimer's disease የጭንቅላታችን ህዋሶችና እንዲሁም ደግሞ የነርቭ ህዋሶች የሚቀባበሉበት neurotransmitter ኦችን ያጠቃል። Specially acetylcholine የሚባለውን ማለት ነው። So the destruction of these parts of brain cells causes clumps of protein። ያው ሴሎች degrade ሲደረጉ፣ ሴሎች ሲሞቱ፣ ሴሎች የተሰሩበት ፕሮቲን ምን ይሆናል ማለት ነው? መጠራቀም ይጀምራል ማለት ነው። Brain ሴሎች ላይ መጠራቀም ይጀምራል። ይሄ የተጠራቀመ የፕሮቲን breakdown፣ የሴሎች breakdown which forms plaques or ደግሞ bundles፣ ልክ የሆነ የተጠራቀመ ቆሻሻ የሚመስል ነገር ጭንቅላት ሴሎችን ይሸፍናል ማለት ነው። ይሄ ደግሞ more የነርቭ connection ኦችን፣ አንዱ ነርቭ ከአንዱ ነርቭ ያለውን connection፣ ያለውን የመልእክት መተላለፍ ፍጥነት ይቀንሰዋል፣ connection ኑን ያጠፋዋል ማለት ነው። እንዲሁም ሴሎች እንዲሞቱ ያደርጋል፣ which makes the condition more worse ማለት ነው። ስለዚህ የነርቭ ሴሎች በደንብ እንዳይሰሩ ማድረግ ይችላል። Brain ኣችን በደንብ function ኑን ሰራ ማለት ደግሞ memory loss ብቻ ሳይሆን ሌላ የጭንቅላት ስራዎችን በሙሉ control ማድረግ ይሳነዋል ማለት ነው። Majorly pathophysiology እንደዚሁ ነርቭ ሴሎችን ነው የሚያጠቃ ማለት ነው። እንግዲህ እዚህ ስዕል ጋር ለማየት እንደምንሞክረው የመጀመሪያው ምን ይላል? Due to etiological factors። ያው አብዛኛውን ጊዜ ይህ የመርሳት በሽታ ወይም አልዛይመርስ በሽታ unknown cause ይባላል። ግን በተለያዩ ምክንያቶች ምን ይሆናል ማለት changes occur in the proteins of the nerve cells።
የነርቭ ሴሎች የተሰሩበት ፕሮቲን ላይ ነው እንግዲህ ችግሩ የሚፈጠረው ማለት ነው። Specially ደግሞ cerebral cortex የሚባለው የጭንቅላታችን የፊት ለፊቱ የግንባራችን በኩል ያለው የጭንቅላታችን ክፍል ነው። Higher mental functions በጣም ወሳኝ የሚባሉ የሰውነታችን ወይም ደግሞ የጭንቅላትን ስራ የሚሰሩት ፊት ለፊት ያለው የግንባራችን ክፍል ያለው የጭንቅላት ክፍል ነው። እዛ አካባቢ ያሉ ሴሎች ምን ይሆናሉ? Protein fiber ኣቸው ይጎዳል ማለት ነው። Then እነዚህ የተሰባበሩ ፕሮቲኖች accumulate ይሆናሉ። Accumulation of this neurofibrillary tangles and plaques የሚጠራቀሙ ልክ እንደ ቆሻሻ መጠራቀሚያ አይነት ቦታ እንደሚሆን ነገር የእነዚህ protein breakdown ኖች ምን ይሆናል ማለት ነው? ይጠራቀማል። Then ይሄ granulovascular degeneration ያመጣል ማለት ነው። የደም ዝውውርም እንዲሁ እዛ አካባቢ ያለውን ነገር እየገደለው እየቀነሰው ይሄዳል ማለት ነው። Then loss of cholinergic nerve cells የነርቭ neurotransmitter ኦች እየቀነሰ ነርቭ ሴሎችም እየቀነሱ ይሄዳሉ። መጨረሻ loss of memory የ memory የማስታወስ and function of the body የ body function እንትኖችም loss እየተደረገ ይሄዳል ማለት ነው። Pathophysiology በቀላሉ ይሄን ይመስላል። Alzheimer's disease የሚባለው pathophysiology ይሄን ይመስላል። እዚህ ጋር እንግዲህ ስዕሉ ጋር እንደምታዩት ይሄኛው normal nerve ሴሎች ናቸው። ነርቭ ሴሎች እንደምታውቁት dendrites አላቸው፣ cell body አላቸው፣ axon አላቸው። Then ደግሞ connective tissue ዙሪያው ላይ ያለው normal ወይም healthy የሚባለው ይሄን ይመስላል። የነርቭ tissue ወይም የጭንቅላት ህዋስ ማለት ነው። አልዛይመርስ ያጠቃው ሰው ደግሞ ምን እንደሚመስል በዚህ በኩል እናያለን። ምንድን ነው የሚያሳዩት? እንደምታዩት እዚህ ጋር እንደምታያቸው የተጠራቀሙ ጥቋቁር ነገሮች አሉ። እነዚህ amyloid plaques የሚባሉት ወይም ደግሞ የ protein fiber ኦች breakdown የተደረጉ የሴሎች degenerate ያደረጉ ሴሎች ላይ የመጣው የ protein breakdown accumulation እንደዚህ አይነት ጥቋቁር ነገር ስብስቦች ይፈጥራል ማለት ነው። ይሄ ስብስብ እንግዲህ በዙሪያ ያሉትን የነርቭ connection ኖችን ነርቭ በትክክል እንዳይሰራ stop ያደርጋሉ ማለት ነው። እንዲሁም ደግሞ neurofibrillary tangles የምትሉት ደግሞ cell body ው ላይ ያሉት እዚህ cell body ያሉ ፕሮቲኖች ራሱ denature እየሆኑ በትክክል እንዳይሰሩ እየሆኑ ይሄዳሉ ማለት ነው። ምክንያቱም እነዚህ plaque ኦች abnormal የሆነ የ protein structure ኦች ሲኖር የደም circulation ኑን ራሱ ስለሚቀንሱት ማለት ነው። Normal የሆነ የ nerve to nerve connection በቂ የሆነ neurotransmitter ኦች እንዳይመረቱ ስለሚያደርግ ጤናማ የሆነ structure አይኖርም ማለት ነው። የ brain ጭንቅላትም በዚህ ምክንያት shrink ያደርጋል፣ function ኑም እንደዛው ይቀንሳል ማለት ነው። እዚህ ጋር ፕሮቲኖችን ነው የሚያሳያችሁ። እነዚህ ፕሮቲኖች APP molecules የሚባሉት እነዚህ amyloid precursor proteins የሚባሉ ነርቭ ሴሎችን የሚሰሩ ፕሮቲኖች ናቸው። Then እነዚህ በኤንዛይሞች breakdown ይደረጋሉ። እንደምታያቸው ከ normal cell የነበሩት እነዚህ ፕሮቲኖች እየተሰባበሩ ምን መሆን ይጀምራሉ? እዚህ ጋር መጠራቀም ይጀምራሉ ማለት ነው። እንደዚህ መጠራቀም ሲጀምሩ brain ኣችን ላይ እንግዲህ የሆነ ትርፍ የሆነ የማያስፈልግ ነገር የሞቱ ሴሎች product ስብስብ plaques ይባላል ማለት ነው። እነዚህ ናቸው ማለት ነው የነርቭ ሴሎች function ን በደንብ እንዳያደርጉ በማድረግ የ brain ኣችንን function በመቀነስ ወደ አልዛይመር በሽታ የሚወስዱን ማለት ነው። ስርጭቱን በምናይበት ሰዓት Alzheimer's disease, prevalence of Alzheimer disease, it is the most common cause of dementia in the people over 65 years of age። ከ65 ዓመት በላይ የሆኑ ሰዎች እንግዲህ የማስታወስ እያንዳንዱ ነገር የመከወን ችግር ምክንያት ዋናው ምክንያት ወይም አንደኛ ቁጥር አንድ የሚባለው ይሄ Alzheimer's disease ነው ማለት ነው። በነገራችን ላይ ሁለት አይነት ናቸው፣ two types። Early onset የሚባል አለ፣ ከ60 ዓመት በታች happen ሊያደርግ ይችላል። ይሄ less common ነው፣ ብዙ አይገኝም። ነገር ግን it get worse quickly፣ በጣም በፍጥነት ነው ወደ ከፍተኛ ችግር ውስጥ የሚገቡት ማለት ነው፣ ቀደም ባለ እድሜ የተጠቁት። ሌላው late onset ነው፣ ዘግይተው ከ60 ዓመት በላይ የሆኑት ያው most common ነው። ነገር ግን እንደዛኛው progress ኡ ቀስ ብሎ የሚሄድ ነገር ነው ማለት ነው። 10% እንግዲህ ከ65 ዓመት በላይ የሆኑ ሰዎች 10% ኡ በ Alzheimer's disease ይጠቃሉ። ከ85 ዓመት በላይ የሆኑት ግን ግማሾቹ 50% ኡ ሰዎቹ በዚህ በ Alzheimer's disease ወይም በመርሳት በሽታ ይጠቃሉ ማለት ነው። እንግዲህ እጅግ በጣም ብዙ ቁጥር ነው የሚያጠቃው ማለት ነው። በዓለም አቀፍ ደረጃ እስከ 35 ሚሊዮን ያክል ህዝቦች ወይም ሰዎች በዚህ በመርሳት በሽታ በ Alzheimer's disease ተጠቅተዋል ማለት ነው። በ USA ብቻ በአሜሪካ እስከ 5.3 ሚሊዮን አካባቢ patient ኦች አሉ ማለት ነው በዚህ በ Alzheimer's disease የተጠቁት። እንዲሁም በአሜሪካ ምንድን ነው የሚለው? It is the fourth leading cause of death in United States of America። እንግዲህ አራተኛ በቁጥር አራተኛ ደረጃ የያዘ ነው ማለት ነው በመግደል ወይም ሰዎች የሚሞቱበት ምክንያት ይሄ ነው። በእርግጥ ያው ኤጃቸው ከፍ ያለ ስለሆነ ከዛ livelihood ኡ ቁጥሩ ሊበዛ ይችላል ማለት ነው። እንደ አፍሪካ እንደኛ ሀገር ግን ያው አደጋ፣ ትራፊክ አደጋ እና ጦርነት ነው አይደል አብዛኛውን ጊዜ most common cause የሚሆነውና እነሱ ግን እንግዲህ aged ም ስለሆኑ በዚህ ይጠቃሉ ማለት ነው። እንዲሁም ደግሞ ይሄ home care እንደምታዩት አሁን caring ማድረጉ family, friends እዛውን ለብዙ ሰዎች ራሱ የሚሰሩት ስራ አለ አይደል? ይህንን ሽማግሌ ሰዎችን care ማድረግ በራሱ አብዛኞቹ የአልዛይመርስ ተጠቂ ስለሆኑ፣ ምንም መስራት ስለማይችሉ፣ ራሳቸውን ስለማያውቁ፣ memory ያቸው ስለማይሰራ፣ personality፣ cognitive quality ያቸው በሙሉ ስለሚወርድ ለብዙ ሰዎች ብዙ ሰዎችም እነሱን ማገዝ ያስፈልጋል፣ በራሳቸው መኖር ስለማይችሉ ማለት ነው። ይሄ ራሱ ብዙ የሆኑ patient ኦችን ከቤታቸውም ከሆስፒታልም ሰዎች even family እንኳን treat ማድረግ አቅቶት ተቀጥሮ እስከ መስራት ይደርሳል ማለት ነው። Prevalence ኡ ይህን ያክል በጣም በጣም ብዙ ሰዎችን የሚያጠቃ በሽታ አይነት ነው ማለት ነው። በአሜሪካ ያው research ኡ ጥናቶቹ ቶሎ ቶሎ ስለሚሰሩ ነው። በሌላው ዓለምም እዚህ የበለጠ በከፍተኛ ቁጥር እንደሚኖር ምንም ጥያቄ የለውም ማለት ነው። So እንግዲህ ወደ ዋናው part ስንመጣ ምክንያቶቹ ምንድን ናቸው ነው። What is causes or risk factors ምንድን ናቸው? ለዚህ ለ Alzheimer's disease ምክንያቶቹ ምንድን ናቸው? Mostly unknown ነው፣ ምክንያቱ አይታወቅም ነው ብሎ mostly። ነገር ግን በጣም ብዙ ተጓዳኝ ምክንያቶች አሉ። ለምሳሌ አንዱ age ነው። ቅድም እንዳየነው ከ60 ዓመት በላይ ጀምሮ መሆኑ በራሱ አንድ risk factor ነው ለዛ ለመጠቃት። ሁለተኛ family history፣ በቤተሰብ እንደዚህ የመርሳት ችግር በሽታ ያለባቸው ሰዎች genetically ያጠቃል ማለት ነው። ሌሎችን ልጆችን በልጆች ሊተላለፍ ይችላል። ሌላ ቀደም ያለ head injury፣ ይህ ምንም ጥያቄ የለውም። አደጋ ከደረሰ፣ ጭንቅላት ላይ አደጋ ከደረሰ፣ የነርቭ ሴሎች ከተጎዱ እንደዚሁ የመርሳት በሽታ ወይም የአልዛይመር ተጠቂ ልንሆን እንችላለን። ሌላ neurological disorders፣ ሌላ ከነርቭና ከጭንቅላት ጋር ተያይዞ ሌላ በሽታ ያለበት ሰው፣ ለምሳሌ Parkinson's disease የሚባለው ይሄ የሚያንቀጠቅጠው አይነት በሽታ ያለበት ሰው፣ multiple sclerosis የሚባለው autoimmune disease የነርቭ ሴሎች የመሞት ችግር ያለበት ሰው፣ እንዲሁም ደግሞ የጭንቅላት እብጠት ወይም tumors ያለባቸው ሰዎች ለእንደዚህ አይነት በሽታ ሊጋለጡ ይችላሉ። ሌላ infections፣ እንግዲህ በ microorganism ኦች infected መሆን ራሱ viral infection ሊሆን ይችላል። በጣም የቆየ HIV ያለበት ሰው፣ chronic የሆነ syphilis፣ fungal meningitis፣ እነዚህ የ brain የህብለ ሰረሰርንና ጭንቅላትን ሸፍኖ የሚይዘው የእነሱ ኢንፌክሽን ያለበት ሰው ለዚህ ለ Alzheimer's disease ሊጠቃ ይችላል ማለት ነው። እንዲሁም ሰውነታችን ላይ systemic ወይም metabolic disorders ያለበት ሰው እንደዚሁ ታይሮይድ የእንቅርት ችግር፣ ስቴሮይድ የሆርሞን መዛባት ችግር ያለበት ሰው፣ እንዲሁም ምግብ ላይ ራሱ ከፍተኛ የሆነ የቫይታሚን B12 እጥረት ያለበት፣ ቫይታሚን እጥረት ያለበት ሰውም እንደዚሁ nerve regeneration ላይ ስለሚጠቅሙ የዚህ አይነት ምግብ ችግር፣ ታይሮይድ ችግር ያለበት ሰው እንደዚሁ ለ Alzheimer's disease የመጠቃት እድሉ ሰፊ ይሆናል ማለት ነው። ሌላ psychiatry፣ እንግዲህ ስነ አእምሮ፣ የ psychiatry disorder ያለበት ሰው፣ ከፍተኛ የሆነ ድብርት፣ እንቅልፍ ችግር ያለባት ሰዎች እንደዚሁ ወደዚህ ሊጠቁ ይችላሉ ማለት ነው። ሴቶችን more ያጠቃል። Being female የራሱ ከወንድ ይልቅ ሴቶችን more ያጠቃል። ይህም አንዱ ተፈጥሯዊ ምክንያት ነው። ሌላ cardiovascular disease፣ ይሄ ልብና የደም ቱቦች የደም ቧንቧዎች ጋር ተያይዞ ለምሳሌ ለረጅም ዓመት የደም ግፊት በሽተኛ የሆኑ ሰዎች፣ ስኳር ያለባቸው፣ ኮሌስትሮል፣ ከፍተኛ የሆነ ቅባት ወይም ስብ ሰውነታችን ላይ ያለባቸው ሰዎች፣ የልብ ተጠቂ ለምሳሌ myocardial infarction ተጠቂዎች መጨረሻ ላይ ለዚህም አይነት በሽታ ሊጋለጡ ይችላሉ። እንዲሁም disorder in immune system፣ በሽታ የመከላከል አቅማችን ከወረደ እንደዚሁ ወደ Alzheimer's disease ሊወስደን ይችላል ማለት ነው። እነዚህ ሁሉ ዋና ዋና ምክንያቶች የሚባሉት ናቸው። በተለይ ግን እንዴት prevent እናደርጋለን ወደሚለው እንመጣለን ማለት ነው። ምክንያቶቹን ካወቅን በተቃራኒው መከላከያዎችንም እንዳወቅን ነው ማለት ነው። Signs እዚህ ጋር እንግዲህ አንድ ሰው አልዛይመር አለበት ሲባል ምን ምን ምልክቶች ያሳያል የሚለውን ነው የሚያሳየው። 10 warning signs of Alzheimer's disease የሚባሉት አንደኛ memory loss፣ እንዳልኳችሁ የሆነ ነገር ያስቀመጠውን ነገር፣ የምታወሩትን ነገር፣ የሚያውቀውን ነገር መርሳት ይጀምራል። Memory loss አንዱና የመጀመሪያው ነገር ነው ማለት ነው። Difficulty of performing familiar tasks፣ የቀን ተቀን የሚያደርጋቸውን ነገሮችን ማድረግ ይረሳል ማለት ነው። አስቀምጦ ሊጠፋበት ይችላል። የሆነ ነገር ነግረኸው ላያስታውስ ይችላል። በቃ ነገሮችን በየቀኑ የሚሰራቸውን ነገሮችን ማስታወስ፣ ማድረግ፣ መከወን ካልቻለ አንዱ ምልክት ነው ማለት ነው። እንዲሁም language፣ ቋንቋ ሊጠፋበት ይችላል። Language ያው አንዱ የ memory loss part ስለሆነ ቋንቋ ሊጠፋበት ይችላል። የሆነ ሰው disorientation to time and place፣ ልክ አሁን ያለበትን ሰዓትና ያለበትን ቦታ ላያቅ ይችላል ማለት ነው። እንዲሁም ደግሞ የሚያወራውን ሰው ላያቅ ይችላል። እንደዚህ አይነት disorientation ኖች አንዱ የ Alzheimer's disease ምልክት ነው። Poor and decreased judgment፣ ያው መወሰን አይችሉም። Cognitive function ናቸው ይቀንሳል ማለት ነው። እንደዚህ ከበድ ያሉ አስተሳሰቦችን፣ ሀሳብ የሚጠይቁ ነገሮችን ማሰብ አይችሉም። Abstract thinking፣ misplacing things፣ ነገሮችን እንደዚሁ misplaced ማድረግ አንዱ ምልክት ነው። Mood ኣቸው ወይም ጸባያቸው ይቀየራል።
Personality ያቸው እንዲሁ change ሊሆን ይችላል። Loss of initiative፣ የመፍዘዝ ፍዝዝ የማለት ነገር፣ motivate ኣቸው ይቀንሳል። እያንዳንዱ ነገር የማድረግ quality ያቸው ሊቀንስ ይችላል ማለት ነው። በአጠቃላይ ግን የ memory ና የስራ personality cognitive quality ያቸው በሙሉ ከቀነሰ የ Alzheimer's disease ምልክት ሊሆኑ ይችላሉ ማለት ነው። So እንግዲህ Alzheimer's disease እየገፋ ከሄደ፣ more እየገፋ ከሄደ ምን መደረግ ይጀምራል? Sleep pattern disturb ይሆናሉ። እንቅልፋቸውን በመሀል መንቃት፣ ሌሊት ላይ መንቃት ሊሆን ይችላል። ከፍተኛ የሆነ depression ውስጥ ሊገቡ ይችላሉ። Delusions፣ በጣም ውዝግብ ሊሆኑ ይችላሉ። ምግብ መብላት፣ ምግብ መስራት ላያቅታቸው ይችላል ማለት ነው። ልብስ መልበስ፣ እንዲሁም መኪና መንዳት፣ ያው እንደዚህ የነበሩ እየሰሩ ከነበረ ያን ነገር ማድረግ ያቅታቸዋል። ማንበብና መጻፍ እያቃታቸው ይሄዳል። በደንብ ይሄ progress እየሆነ ጉዳቱ እየጨመረ ከሄደ ማለት ነው። እንዲሁም አሁን ያለውን ነገር ማስታወስ ሊያቅታቸው ይችላል። ስለነበራቸው life የበፊት የህይወት ታሪካቸውን መርሳት ይጀምራሉ ማለት ነው። ችግሩ በጨመረ ቁጥር ያው grade ኡ የመርሳት grade ኡ function loss የማድረግ grade ኡም እየጨመረ ይሄዳል ማለት ነው። Then መጨረሻ ላይ ያው ቋንቋ መረዳት ያቅታቸዋል። አውርታችሁ መግባባት፣ ቋንቋ መረዳት ያቅታቸዋል። የ family member ኣቸውን ራሱ ቤተሰቦቻቸውን መርሳት ይጀምራሉ። መለየት ያቅታቸዋል ማለት ነው። በጣም ይሄ Alzheimer's disease በጣም እየገፋ ሲሄድ ቤተሰባቸውን መርሳት ይጀምራሉ ማለት ነው። የየቀን ውሏቸውን ራሱ ማድረግ ያቅታቸዋል። ምግብ መብላት፣ ልብስ መልበስ፣ መታጠብ ራሱ ሊያቅታቸው ይችላል። መጨረሻ ላይ severe ሲደርስ incontinency፣ ሽንታቸውንና ሰገራቸውን መቆጣጠር እስካለመቻል ድረስ፣ ምግብ መዋጥ እስካለመቻል ድረስ፣ መጨረሻ በቱቦ እስከ መብላት ድረስ ይደርሳሉ ማለት ነው። ይሄ የመጨረሻው ደረጃ ሲደርስ፣ severe ላይ ሲደርስ ያለ ሰው መኖር የማይችሉበት ደረጃ ላይ ይደርሳሉ ማለት ነው። ይሄ በጣም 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 worse የሆነው የ Alzheimer's disease level ነው ማለት ነው። Treatment ኡን በምናይበት ሰዓት Alzheimer's disease በመጀመሪያ ታክሞ የሚድን በሽታ አይደለም። No cure፣ አይታከምም። ይሄ አታክሞ መዳን የሚችል አይደለም። አንዴ ከጀመረ progress ኡ እየሄደ ነው የሚሄደው ማለት ነው እና ሁሌም progress እያደረገ worsen እየሆነ ነው የሚሄደው። ነገር ግን የሚሰጡ መድኃኒቶች አሉ። ለምሳሌ cholinesterase inhibitors፣ ምክንያቱም acetylcholine more እንዲመረት እንዲደረግ እንደዚህ cholinesterase inhibitors መድኃኒት ይሰጣሉ። የዚህ የድብርት anti anxiety፣ antidepressant፣ እነዚህ psychotic መድኃኒቶች ሊሰጡ ይችላሉ። ሌላው ግን ያው create የሆነ safe እና supportive environment፣ እንዳይወድቁ support የሚያደርጋቸው ሰው የሚያግዛቸው ምናምን ነገር ላይ በደንብ environment ኣቸውን መጠበቅና exercise እንዲያደርጉ ማገዝ እንዲሁም ደግሞ ተመጣጣኝ ምግብ እንዲመገቡ ማድረግ ነውና ማገዝና ሰዎችን በጤናማ እንትን እንዲኖሩ ማድረግ ነው እንጂ treatment ወይም ደግሞ ታክሞ የመዳንን እድል የላቸውም ማለት ነው እነዚህ Alzheimer's disease። ምክንያቱም already የነርቭ ሴሎች ከሞቱ regenerate ማድረግ ስለማይችሉ የመዳን እድሉ በጣም low ነው። So እንግዲህ እንዴት እንከላከለው፣ Alzheimer's disease ለመቀነስ ማድረግ ያለብን ነገር ምንድን ነው የሚሉትን በምናይበት ሰዓት ምክንያቶችን፣ risk factor ኦችን ቅድም አይተናል። ስለዚህ በ lifestyle ኣችን ምን ማድረግ አለብን? አንደኛ low fat diet፣ ምግባችን ላይ ቅባታማ ነገሮችን መቀነስ ያስፈልጋል። Always ይሄ ለአልዛይመር ብቻ ሳይሆን ለማንኛውም በሽታ እንግዲህ አመጋገባችን ቅባታማ ነገሮችን በመቀነስ ቢሆን ይመከራል። Like ቅቤ ነገሮችና የእንስሳት ተዋጽኦዎችን መቀነስ ያስፈልጋል ማለት ነው። ውስጣቸው ላይ linoleic acid ስለሚኖር ይሄ ነገር ደግሞ effect ስለሚኖረው nerve regeneration ላይ እነዚህ ቅቤና ቅባታማ ነገሮች እንዲሁም ደግሞ የ animal products የእንስሳት ተዋጽኦዎችን አብዝቶ መጠቀም የለብንም ማለት ነው። እንዳልኳችሁ ለነርቭ ብቻ ሳይሆን ለሁሉም የሰውነታችን ጤንነት፣ ለግፊትም፣ ለስኳርም፣ ለየትኛውም የሰውነታችን ክፍል ስለሚጠቅሙን ማለት ነው። በተቃራኒው antioxidant ያላቸው ምግቦች በደንብ መጨመር፣ antioxidant አረንጓዴ ቅጠሎችን በደንብ መጠቀም ያስፈልጋል። Like carotenoids እና vitamin E፣ vitamin C፣ darkly colored foods እና vegetables፣ more አትክልትና እጽዋቶችን መጠቀም፣ ግፊታችን maintain ማድረግ፣ ደም ግፊታችንን control ማድረግ ያስፈልጋል። Mentally ና socially active መሆን፣ ያ ማለት ብቸኝነትን አለመምረጥ፣ ለረጅም ጊዜ ብቸኛ አለመሆን ራሱ ከባድ ነው። እንዲሁም avoid injuries፣ ያው ይሄ አደጋ አይድረስ ነው፣ ግን as much as possible መጠንቀቅም ጥሩ ነው ለማለት ነው። ስምንት habit ኦች አሉ እንግዲህ ይህንን የመርሳት በሽታ ወይም አልዛይመርን ለመከላከል ስምንት ማድረግ መለማመድ ያለብን ልማዶች አሉ። አንደኛ በቂ የሆነ sleep፣ እንቅልፍ በደንብ መተኛት ያስፈልጋል። ሁለተኛ junk food ኦችን ማስወገድ፣ የታሸጉ ምግቦችን በፍጹም በፍጹም መጠቀም የለብንም። Preservative ኦች አደገኛ ኬሚካሎች ስለሆኑ ማለት ነው። የሆነ ምግብ ሲታሸግ ያ ምግብ ታሽጎ እንዳይበላሽ እንዲያቆዩት፣ ቶሎ እንዳይበላሽ የሚያደርጉ ኬሚካሎች ለጤናችን በጣም አደገኛ ስለሆኑ ማለት ነው። ለረጅም ሰዓት earphone መጠቀም፣ ከፍተኛ ድምጽ ላይ አድርጎ earphone መጠቀም በራሱ ጆሮን ብቻ ሳይሆን የነርቭ ሴሎችንም ይጎዳል። ይሄ ራሱ አንዱ መጥፎ ባህሪ ነው ማለት ነው። አምስተኛ being alone፣ ለረጅም ሰዓት ለብቻ መሆን በራሱ ጥሩ አይደለም፣ አይመከርም። Social life፣ ከሰው ጋር አብሮ መሆን፣ መጫወት፣ መኖር፣ መጫወት፣ መዝናናት፣ ሰው ጋር communicate ማድረግ አንዱ አሪፍ ነገር ነው ማለት ነው። ስድስተኛ exercise፣ exercise ማድረግ የትኛውም የሁሉም ሴሎቻችን ጤና በጣም ወሳኝ የሆነ ነገር ነው። Smoking፣ የሚያጨሱ ከሆነ የሚያጨሱ ሰዎች እዚህ ጋር ማቆም ያስፈልጋል። Then ሰባተኛ over eating፣ ያው ቅድም እንዳልኳችሁ ምግብ ተመጣጣኝ ምግብ መብላት እንጂ አብዝቶ መብላት የለም። ይሄኛውም አንዱ መጥፎ እንትኑ። መጨረሻ dark እና sunlight የሚለው ነገር ጨለማ ቦታ ላይ አለማብዛት፣ አንደኛ vitamin D ም ለማግኘት ይሆናል። ሁለተኛ ደግሞ የአእምሯችን የ brain ኣችን ንቃተ ህሊና የሚጨምረው bright የሆነ light ብርሃን ስናይ ነውና ጨለማ ነገሮችን አለማብዛት። ስንተኛ it's okay፣ መኝታ ክፍል ጨለማ ቢሆን ይመከራል። ነገር ግን normal ቀን የምንሰራበት ቦታ everywhere አብዛኛውን ሰዓት ጨለማ ላይ አለማሳለፍ አንዱ ጥሩ habit ነው ማለት ነው ለዚህ በሽታ ላለመጠቃት። ሌላ እንግዲህ ሌላ ጥቅሞች ምንድነው? ማንበብ መለማመድ፣ reading፣ ሌላ ቋንቋዎችን ለመለማመድ፣ ምክንያቱም ቋንቋዎች ስንማር የነርቭ ሴሎቻችን more የሆነ connection ነው የሚኖራቸው፣ በጣም ይነቃሉ። ብዙ ነርቭ ሴሎች እንዲመረቱ ያደርጋል። Even ማለት ነው አዳዲስ የሆነ nerve connection ኦችን ስለሚጨምር የሆነ ሌላ አዲስ ቋንቋ ለመማር ስንሞክር memory ያችን በጣም እየጨመረ ነው የሚሄደውና ለነርቭ ሴሎቻችን ይጠቅመናል። Physical instruments ለምሳሌ እንደ ፒያኖ፣ ጊታር አይነት ነገሮችን፣ fine motor movement የሚያደርጉ ነገሮችን መጠቀም ይጠቅማል። ማህበረሰባዊ አገልግሎቶች ላይ መሳተፍ፣ በጎ ፈቃደኛ አገልግሎት ማለት ነው። ይሄ ነጻ አገልግሎት ነው የሚባለው። እንደዚህ አይነት ነገሮች ላይ መሳተፍ አሪፍ ነው። በ group ስፖርቶችን መስራት፣ የ group በጋራ ከሰው ጋር ያሉ ነገሮችን፣ training new activities ወይም hobbies። ስለዚህ ስለ Alzheimer's disease ባጭሩ ይሄን ይመስላል ማለት ነው። ጥያቄ አስተያየት ካላችሁ በ comment መስጫው በኩል ጻፉልኝ። ለቻናሌ አዲስ የሆናችሁ ደግሞ subscribe ማድረግ እንዳትረሱ፣ ለሌሎችም share አድርጉ። በሌላ ቪዲዮ በቀጣይ title ደግሞ እስከምንገናኝ መልካም ጊዜ ይሁንላችሁ። አመሰግናለሁ።
Please subscribe Zula Media. Learn health sciences easily. Let's use media power for education. Peace for Ethiopia, the land of origin. Thank you.